ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው ወቅታዊ የተሰኘው ፕሮግራማችን እንግዲህ በዛሬው ቀን በያዝነው ሳምንት የተካሄደው ፕሮግራም በስካይላይት የኢትዮጵያ መጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ አውደ ርዕይ ምን እንደሚመስል ወደ እናንተ ለማድረስ ለማስቃኘት አሁን በስካይላይት ይገኛሉ። እንግዲህ ከዛሬ ከ12 ዓመት በፊት በኤግዚቢሽን ማዕከል ለመጀመሪያ ጊዜ መጽሐፍ ቅዱስ አውደ ርዕይ ተካሂዶ ነበር። ይህ ሁለተኛውና በጣም በደማቅ ሁኔታ እየተካሄደ የሚገኘው ነው። በዚህ አይነት አውደ ርዕይ ውስጥ ምን አይነት ነገሮች ነው ያሉት፣ የቀረቡት መጽሐፍቶች ምን አይነት ናቸው፣ ታሪካዊ ዳራቸው፣ አጠቃላይ ለእናንተ ማድረስ የምንችለውን ነገር እንዳለ ከዚህ አውደ ርዕይ ወደ እናንተ እያደረስኩ ነው። የማን ሌብስ የሚቆይ ይሆናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን በዚህ እየተመለከታችሁ ባለው የመጽሐፍ ቅዱስ አውደ ርዕይ በጣም ብዙ አይነት የመጽሐፍ ቅዱስ እና የመንፈሳዊ መጽሐፍት አቅራቢዎች ይገኛሉ፣ ከተለያዩ ቤተ እምነቶች ማለት ነው። ከታሪካዊ ከቀደምት መጽሐፍት፣ ብዙ ዓመታትን ካስቆጠሩ መጽሐፍት እስከ በቅርብ ጊዜ ደግሞ የወጡ መንፈሳዊ መጽሐፍት፣ መጽሔቶች በጣም ብዙ በዚህ አውደ ርዕይ እየቀረቡ ይገኛሉ ማለት ነው። እያንዳንዱን ቦታ እየሄድን ምን አይነት ነገር ይዘው እንደመጡ፣ ስለ መጽሐፍ ቅዱስ ወይ ደግሞ ስለያዙት መጽሐፍቶቻቸው፣ ስለ መደብሮቻቸው፣ በአጠቃላይ ስለ መንፈሳዊ መጽሐፍት አጠቃላይ ነገር የምናገኝ እንደሚሆን ባለሙሉ ተስፋ ነን። ስለዚህ ከኔ ጋር እንጎብኝ፣ እንቀጥል። እንግዲህ ተመልካቾቻችን ወደ መጀመሪያው መዳረሻችን መጥተናል። እንግዲህ በምትመለከቱት ስፍራ ምን አይነት መጽሐፍት እንዳሉ ከባልደረባችን ደግሞ ሀሳብ የምንሰማ ይሆናል። ሰላም ጤና ይስጥልኝ፣ እንዴት ነው?
አብሮ ይስጥልን፣ እንደምናላችሁ። ይሄ የኢትዮጵያ መጽሐፍ ቅዱስ ማህበር አውደ ርዕይ ነው። ሰኞ ዕለት የጀመረ ከመጋቢት 16 እስከ 21 የሚቆይ አውደ ርዕይ ነው። ይሄ የመጽሐፍ ቅዱስ ማህበር ማሳያ ነው። በኢትዮጵያ መጽሐፍ ቅዱስ ማህበር የተቋቋመበት ዓላማ መጽሐፍ ቅዱሳት መጽሐፍትን በተለያዩ ቋንቋዎች ተርጉሞ አሳትሞ ማዳረስ ነው ስራው። ይሄን መሰረት አድርጎ ላለፉት 98 ዓመታት፣ 1917 የተቋቋመ ማህበር ነው። ላለፉት 98 ዓመታት ይሄ አንጋፋና እድሜ ጠገብ የሆነ ማህበር በ14 ሙሉ ቋንቋዎች፣ 14 ቋንቋዎች የብሉይ ኪዳንና የአዲስ ኪዳን መጽሐፍት ሰርቶ አቅርቧል ለማህበረሰቡ። At the same time እንደገና እንደዚሁ ላለፉት ዓመታት 30 የሚበልጡ የአዲስ ኪዳን መጽሐፍቶች በተለያዩ ቋንቋዎች አሳትሞ አብቅቷል። ይሄ የምትመለከቱት በአባ አብርሃም የተሰራ የመጀመሪያው የአማርኛ ትርጉም ነው። በተመሳሳይ ይሄ ደግሞ የመጀመሪያው የኦሮምኛ መጽሐፍ ቅዱስ በ1899 በአናሲሞስ ነሲብ የተሰራ ነው። ይሄ የምትመለከቱት ትልቁ መጽሐፍ ቅዱስ ደግሞ በ1980 በአባ ተክለ ሃይማኖት ወይም በአቡነ ተክለ ሃይማኖት ወቅት ዘመን የተሰራ ነው። በተመሳሳይ እነዚህ የምታዩቸው ሙሉ መጽሐፍ ቅዱሶች ባለፉት ዓመታት የተሰሩ ናቸው። ኦሮምኛ መጽሐፍ ቅዱስ አለ፣ በከፋ ቋንቋ አለ፣ በጌሾ ወይም በወላይትኛ አለ። ወላይትኛ በላቲን፣ ወላይትኛ በአማርኛ ሰራናቸው አሉ። በትግርኛ ቋንቋዎች አሁን በቅርብ ደግሞ ሙሉ የግዕዝ መጽሐፍ ቅዱስ ሰርተን ለአገልግሎት አብቅተናል። ሌሎቹ እነዚህ የምታዩቸው በአኝዋክ ቋንቋ፣ በሲዳምኛ ቋንቋ፣ በከምባትኛ፣ በሀዲይኛ፣ በሶማሌኛ፣ በኮንሶ ቋንቋ እነዚህ የምታዩቸው 14 ሙሉ የብሉይ ኪዳንና የአዲስ ኪዳን መጽሐፍት ሰርተን ለማህበረሰቡ አቅርበናል። At the same time ቅድም እንዳልኩት እነዚህ የምታዩቸው የአዲስ ኪዳን መጽሐፍት ናቸው። በጉጂ ኦሮሞ፣ በካፋ ኦሮሞ፣ በቤንችኛ፣ በወላይትኛ፣ በአፋርኛ፣ እንደገናም ደግሞ ባስኬቶኛ፣ በከምባትኛ፣ በቤንችኛ፣ በማሌኛ፣ ማጃንግ በሚባል፣ ሀምጣንጋ በሚባል እነዚህ ተሰምተው የማያውቁ ነገር ግን እኛ እዛ ሄደን ከማህበረሰቡ ጋር ተናግረን እዛ ያሉ አብያተ ክርስቲያናት ጥያቄ አቅርበው የትርጉም ስራ የተሰራላቸው ነው። አሁን በአዲስ ኪዳን ደረጃ ነው ያለው። ሙሉ መጽሐፍ ቅዱስ ደግሞ ለእነዚህ ማህበረሰቦች ሰርተን ጨርሰን እናቀርባለን። ይሄ የምትመለከቱት እንግዲህ የመጽሐፍ ቅዱስ display የኢትዮጵያ መጽሐፍ ቅዱስ ማህበር ይሄንን አውደ ርዕይ ያዘጋጀው የ desk የአውደ ርዕይ desk ነው። ይሄ የምታየው መጽሐፍ ቅዱስ የአረብኛ መጽሐፍ ቅዱስ ነው። የቻይንኛ መጽሐፍ ቅዱስ አለ። እንደገናም ደግሞ የእንግሊዝኛ መጽሐፍ ቅዱሶች አሉ። በዚህ መሰረት የተሰሩ ናቸው።
እንግዲህ ተመልካቾቻችን እንደምትመለከቷቸው እኔ ራሱ ለመጀመሪያ ጊዜ የሰማኋቸው ብዙ ቋንቋዎች እዚህ ውስጥ ይገኛሉ። ትንሽ ምናልባት ስለ መጀመሪያው መጽሐፍ ቅዱስ ተመልሰን ብናወራ ብዬ አሰብኩኝ። የመጀመሪያው መጽሐፍ ቅዱስ በአማርኛ የተጻፈው ከሌሎች መጽሐፍቶች ለየት የሚያደርገው ነገር ምንድን ነው?
አንደኛ በመጀመሪያ መጻፉ ነው። አንደኛ ለየት የሚያደርገው በመጀመሪያ በአማርኛ የተተረጎመ መጽሐፍ መሆኑ ነው። ሁለተኛ ደግሞ በአንድ ሰው መጻፉ ነው። አባ አብርሃም ወይም አባ ሮሚ ተብለው የሚጠሩ አባት በ1886 በእኛ አቆጣጠር፣ ይሄ በፈረንጅ አቆጣጠር ነው። በኢትዮጵያን አቆጣጠር 1979 የተሰራ መጽሐፍ ነው። ይሄ እንደምትመለከተው በቁም ጽሁፍ ነው፣ በእጅ የተጻፈ ነው። የቁም ጽሁፍ ማለት በእጅ የተጻፈ ማለት ነው። በእጅ የተጻፈ፣ በእጃቸው ነው የተጻፉት። በእጃቸው የተጻፈ ነው። ከዛ በኋላ ወደ ማሽን ገብቶ ተደጉሶ መጽሐፍ ቅዱስ ሆኖ የወጣ መጽሐፍ ነው። ስለዚህ ለየት የሚያደርገው የመጀመሪያው የአማርኛ ትርጉም መሆኑ ነው። ከግዕዝ ወደ አማርኛ የተለወጠ እና አባ አብርሃም በሚባሉ ሰው የተሰራ መጽሐፍ ቅዱስ መሆኑ ነው። ይሄ እንግዲህ በመጽሐፍ ቅዱስ መመዘኛ ያለፈ ሙሉ መጽሐፍ ቅዱስ ነው። 39ኙንም የብሉይ ኪዳን መጽሐፍት፣ 27ቱንም የአዲስ ኪዳን መጽሐፍት የያዘ 66ቱ የመጀመሪያው የአማርኛ ትርጉም።
ተመልካቾቻችን በዚህ ካስተዋልኳቸው ነገሮች መካከል አንድ ለየት ያለብኝ ነገር ቅድም የብሬል እንዳያችሁት ማየት የተሳናቸው ሰዎች በብሬል መጠቀም እንዲችሉ ማለት ነው። ሌላኛው ደግሞ ኢትዮጵያ ውስጥ መጽሐፍ ቅዱስ በማምጣታችን ብቻ ሰዎች ላያነቡት ይችላሉ። ምክንያቱም ከአጠቃላይ ሕዝቡ አንጻር ማንበብ የማይችሉ ሰዎች ቁጥር በጣም ጥቂት ነው የሚባል አይደለም እና ከዚህ አንጻር ለዚህ መፍትሄ ተደርጎ የታሰበ መጽሐፍ ቅዱስን በድምጽ ደግሞ ለሰዎች ማድረስን አላማ ያደረገ ደግሞ አንድ የአውደ ርዕይ ተሳታፊ አይተናልና እስኪ ወደሱ ደግሞ እንሂድና እንዴት እንደሆነ ደግሞ ከሱ በደንብ ማብራሪያዎችን እንጠይቀው። እንግዲህ ተመልካቾቻችን ቅድም ወዳልነው ቦታ መጥተናል። እንግዲህ እስኪ ምንድን ነው ያቀረባችሁት? ከየት ነው?
እኛ ከኢትዮጵያ መጽሐፍ ቅዱስ ማህበር እምነት በመስማት ይመጣል በሚል ፕሮጀክት ናቸው እነዚህ የተዘጋጁት። እምነት በመስማት ይመጣል አገልግሎት ሮሜ ምዕራፍ 10 17ን እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው በሚል ቃሉን ይህን አገልግሎት በተለያየ ምክንያት የእግዚአብሔርን ቃል ማንበብ ለማይችሉ ወገኖች፣ ማለትም በአይነ ስውራን እንዲሁም ደግሞ ከጊዜ በኋላ የአይን ብርሃናቸውን በተለያየ ምክንያት ላጡ ወገኖች፣ እንዲሁም ደግሞ ማንበብ እየቻሉ ግን ሁኔታው የማይፈቅድላቸው አካባቢዎች ያሉ በተለያየ ችግር ውስጥ ለሚገኙ ማህበረሰቦች፣ ለምሳሌ ታሞ በሆስፒታል ለሚገኙ፣ በማረሚያ ቤት ለሚገኙ፣ ለተፈናቃዮች፣ ለሚሊተሪዎች፣ እንደዚሁ በምሽግ ውስጥ ለሚገኙ መከላከያ አባላት፣ አገር ዳር ድንበር ለሚጠብቁ ለነሱ የተዘጋጁ ፕሮግራሞች ናቸው። ይሄ እንደምታየው መጀመሪያ የካሴት አገልግሎት ነው። ሙሉውን ካሴት የተዘጋጀባቸው ናቸው። እነዚህ አሁን ወደዚህ ተቀይሯል። ይሄ Talking Bible ይባላል። ልክ በዚችው አይነት በሙሉ መጽሐፍ ቅዱስ በተለያየ ቋንቋ
ካሴት ነው።
ይሄ ተጭኖበት ነው።
ካሴት ነው፣
አዎ፣ አዲስ ኪዳን ነው። አዎ፣ ሶላር ነው። በሶላር እና በቻርጀር ይሰራሉ። በሁለቱ ይሰራሉ።
እነዚህ አሁን ለገበያ የቀረቡ ናቸው ማለት ሰዎች okay፣
በነፃ ነው የሚሰጡት። እንዳልኩ ቅድም እነዚህ የእምነት በመስማት ይመጣል አገልግሎቶች በነፃ ነው ለነዚህ ለተቸገሩ ማህበረሰቦች፣ እንዳልኩ ለአይነ ስውራን፣ ለማረሚያ ቤት፣ ለሆስፒታል፣ ለሚሊተሪዎች እንዲሁም ደግሞ በተለያየ ምክንያት የአይን ብርሃናቸው የደከሙ ሰዎች፣ እንዲሁ ደግሞ የማጥናት ማንበብ መጻፍ እየቻሉ ግን አሁን ለምሳሌ ገጠር ውስጥ ያሉ መጽሐፍ ቅዱስ ላልደረሰባቸው አካባቢዎች፣ የማይገባባቸው አካባቢዎች ለነሱ መግዛት አቅም ለሌላቸው በ group ሆነው የሚያጠኑባቸው ማቴሪያሎች ናቸው እነዚህ።
እንግዲህ ወደ ሌላኛው ደግሞ ወደ ሌሎች አቅራቢዎች ደግሞ መጥተናል። እስኪ ትንሽ ያብራሩልን፣ ምንድን ነው እያየን ያለ ነው?
እሺ፣ እኛ የብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት ድርጅት ነው ያለ ነው። የህዝብ አገልግሎት ነጻ አገልግሎት እየሰጠ ያለ ተቋም ነው። በመንግስት በጀት የሚተዳደር ማለት ነው። እንግዲህ ብቸኛው በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ተብሎ እስካሁን ለ70 80 ዓመታት እንግዲህ አገልግሎት እየሰጠ ያለ ትልቅ ተቋም ነው።
እና ቀደምት የጽሁፍ ሀብቶች አሉን። በቀድሞ ጊዜ ከምኒልክ ጊዜ ጀምሮ ለምሳሌ አይምሮ ጋዜጣ፣ አዎ አይምሮ ጋዜጣ አለ። ከዛም ቀጥሎ ደግሞ ብርሃንና ሰላም፣ ሌሎችም የሮማ መንግስት የሚል፣ የቄሳር መንግስት መልእክተኛ፣ የሮማ ብርሃን የሚል ጋዜጦች የቆዩ በጣሊያን ጊዜ የወጡ የነበሩ ሁሉ ጋዜጦች አሉ። እነዛ ለ preservation conservation ጊዜ ተከማችተው በዛ ይገኛሉ። ለጥናትና ምርምር አገልግሎት ይውላሉ ማለት ነው። እነዚህ ባህላዊ ሕክምና ላይ የሚያጠነጥኑ ናቸው። እነዚህ መጽሐፈ መድኃኒት፣ አዎ፣ በእጅ ጽሁፍ ናቸው። መጽሐፈ ይሄ ዕፀ ደብዳቤ ይባላል። ይሄኛው መጽሐፈ መድኃኒት ይባላል። እነዚህ ደግሞ በልዩ ልዩ ቋንቋ የተጻፉ፣ እዚህ ጋር በግዕዝ ቋንቋ፣ እነዚህ ደግሞ በትግርኛ፣ ይህ በኦሮምኛ። አሁን ይሄ መጽሐፈ ቁልቁሉ በ1899 በአናሲሞስ ነሲብ በሚባሉ ኢትዮጵያዊ ሊቅ በአማርኛ ፊደል በኦሮምኛ ቋንቋ የተተረጎመ፣ ከአማርኛ ወደ ኦሮምኛ የተተረጎመ መጽሐፍ ቅዱስ ነው ማለት ነው። በቋንቋ ሰዎችን ማስተማርና እነሱን መንከባከብ፣ በቋንቋ እንዲናገሩ፣ እንዲማሩ፣ እንዲመራመሩ ማድረግ ተገቢ እንደሆነ ቀድሞዎቹም አባቶቻችን የሚያምኑበት ጉዳይ ነው ማለት ነው። ይሄ ገድል ነው። ገድል ማለት የአንድን ቅዱስ ታሪክ፣ ስለ ክርስቶስ ብሎ የሰራውን ተአምር፣ አጋንንትን እንዴት እንደተዋጋ፣ የዚህን ዓለም ኑሮ እንዴት እንደተዋጋ፣ እንደተከላከለ የሚናገሩ ናቸው። ገድላት ማለት ተጋድሎን ነው እንትን የሚሉት፣ ከሰይጣን ጋር ነው ተጋድሎ፣ ከስጋ ለባሽ ጋር አይደለምና እንደዛ እሱን በተመለከተ ገድላት ይባላሉ። ገድላት ገድለ እንጦንስ የሚባል ነው። ስለ ቅዱስ እንጦንስ። እነዚህ ሁሉ ምስክሮቻችን ናቸው። ማለት የትም ቦታ የትኛውም ዓለም ለእኛነታችን ለቀደምትነታችን የቀደሙ አባቶቻችን ምን ያህል ታሪክን ከነ ማስረጃው እንዴት አድርገው ቀምረው በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ብለው ለትውልድ እንዲተላለፍ ያደረጉት ስራ ቀላል ስራ አይደለም። እኛም ለነገው ትውልድ፣ እኛ የዛሬ ትውልድ ነን። ለነገው ትውልድ ደግሞ ብዙ ነገር መስራትና ማስተላለፍ፣ መልካም ነገር ማስተላለፍ አለብን። ጊዜያችን በከንቱ እንዳይባክን በማንበብ ታንጸን እንግዲህ ወደዚህ ስንሄድ በቀጣይ ደግሞ ኢትዮጵያ በዓለም የጽሁፍ ቅርስነት ያስመዘገባቸው 12 የጽሁፍ ቅርሶች አሉ። እሳቸው ደግሞ ይህን በደንብ አብራርተው ይገልጻሉ ማለት ነው።
እሺ፣ እነዚህ የምንመለከታቸው ከኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ነው ያመጣናቸው። እጅግ በጣም ብርቅና ድንቅ የሆኑ የጽሁፍ ቅርሶች ናቸው። በቤተ መዛግብትና ቤተ መጻሕፍታችን አገልግሎታችን ውስጥ 12 እጅግ በጣም ብርቅና ድንቅ የሆኑ የጽሁፍ ቅርሶች በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም በዩኔስኮ በዓለም የጽሁፍ ቅርስነት የተመዘገቡ ናቸው። ይሄ የምንመለከተው አርባዕቱ ወንጌል ነው። አርባዕቱ ወንጌል ማለት አዲስ ኪዳን መጻሕፍትን አጠቃሎ የያዘ ማለት ነው። ይሄ ስዕል ነው። እነዚህ ቀለማቱ ከልዩ ልዩ እጽዋትና ከልዩ ልዩ ቅመማ ቅመም ነው ተቀምመው ነጥረው የሚወጡት ማለት ነው። አንደኛው ቅርስ ይሄ ነው። ሁለተኛ የምንመለከተው ሐዋርያው ቅዱስ ጳውሎስ 14 መልእክታት አሉ። 14ቱንም መልእክታት አጠቃሎ የያዘ በ15ኛው መቶ ክፍለ ዘመን የተጻፈ የጽሁፍ ቅርስ ነው። ይህም እንደዚህ እንደ አርባዕቱ ወንጌል በዓለም የጽሁፍ ቅርስነት ተመዝግቧል። ከዛ የሚቀጥለው ደግሞ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ በአገራችን በቅድስት ሀገራችን ኢትዮጵያ ብቻ የሚገኝ ብቸኛ የጽሁፍ ቅርስ ነው። ቅድስት ሀገራችን ኢትዮጵያ አንደኛ መጽሐፈ ሄኖክ፣ ሁለተኛ ደግሞ መጽሐፈ ኩፋሌ የሚባሉ የጽሁፍ ቅርሶችን ለዓለም አበርክታለች እና ሄኖክ በራእይ ያየውን፣ ቅዱሳን መላእክት ያሳዩትን ምንም የቀረ ነገር የለም። በዚህ ዓለም የሚከናወኑ ክንውኖችን በሙሉ አይቶ የተነበየ ነው እና የዘመን አቆጣጠርን በሚመለከት ስነ ከዋክብት፣ ይሄ ስለ ህዋ ሳይንስ፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ብርሃናት፣ ስለ እጽዋት፣ ስለ አብህርት እሱ ያላየው ነገር ምንም ነገር የለም እና ያንን ሁሉ የሚገልጽ ነው። ቅርሱም በሀገራችን በኢትዮጵያ ብቻ የሚገኝ ስለሆነ ለዓለማት ያበረከተችው ቅድስት ሀገራችን ኢትዮጵያ ናት ማለት ነው። ይሄ ቁም ጽሕፈት መጽሐፉን ራሱን የቻለ ጥበብ ነው። ስዕል መሳሉ፣ ስዕል ዝም ብሎ አይሳልም። አዎ፣ ስዕል አሳሳሉ ስነ ስዕል ትምህርት እንደሚመስል ራሱን የቻለ ነው። ከዛም በኋላ ደግሞ እንጠርዘዋለን። እንደምትመለከቱ ባህላዊ የአጠራረዝ ጥበብ አለን። ለምሳሌ መሳሪያዎች፣ ባህላዊ መሳሪያዎች አለን። መርፌ፣ ወስፌ አለን።
ከዛም በኋላ ደግሞ የምናዘጋጀው ክሮች አሉ። በዛ አማካኝነት በስውር ነው የሚጠረዘው የሚሰፋው ማለት ነው። እና ባህላዊ አጠረ ራሱን የቻለ አገር በቀል ጥበብ ነው። ከዛን በኋላ ደግሞ ምንድነው የምናደርገው? በዚህ መልኩ በስውር ነው። ይሄ ቶታን የሚባል አለ፣ ማስጌጫ ነው። በስውር ነው የሚገባ። አብዛኛው ብራና መጻሕፍት ለረጅም ለብዙ ዓመታት ነው የሚቆዩት። ምክንያቱም በእሳት ካልተቃጠሉ፣ ባህር ውስጥ ካልገቡ፣ ርዕደ መሬት አደጋ ካልደረሰባቸው ለብዙ ዘመናት ነው የሚያገለግሉት። ይሄ ከእጽዋት የሚቀመመው ቅመም ልዩ ልዩ ነፍሳትን የማድከም የመቆጣጠር ባህሪ ያለው፣ መድኃኒትነት ባህሪ ያለው ማለት ነው። እና በሱ መልኩ ይሄ ሁሉ እንደዚህ ይዘጋጃል ማለት ነው።
ተመልካቾቻችን፣ እኔ ተደንቄያለሁ ባየኋቸው ነገሮች፣ ሰዎች ለመንፈሳዊ ነገር ያላቸው ቅናት፣ እንደ ሀገር ደግሞ እነዚህን የሚያካክሉ ጥራዞች፣ ትልልቅ መጽሐፍቶች በሀገር በቀል እውቀት ከፋብሪካ ምንም ነገር ሳይወጣ፣ ቀለም በሀገር በቀል እውቀት፣ መጻፊያ በሀገር በቀል እውቀት፣ ብራና በሀገር በቀል እውቀት እና በጣም ደስ የሚል ልብ የሚነካ ነገር ነው ያየነው። በኢትዮጵያዊነታችን ምን ያህል የጥንት ዘመን ሰዎች እንደሆንን፣ ምን አይነት ታሪክ እንደነበረን በደንብ እንድረዳ አድርጎኛል። እኔ በግል ይህ አውደ ርዕይ እንግዲህ ቀጣዮችም ይህ ገና ገና አልነካነውም፣ በደንብ እየዞርን ደግሞ እናያለን። እንግዲህ ጉብኝታችን በአውደ ርዕዩ እንደቀጠል ነው። አሁን ደግሞ ወደ ሌላ ደግሞ አቅራቢዎች መጥተናል። እስኪ ራስዎትን ያስተዋውቁልኝ።
እሺ፣ እኔ ስሜ መጋቤ ሰናያት ቀሲስ ዳንኤል ደግለሎ ይባላለሁ። የመጣሁት ከኢትዮጵያ ኦርቶዶክስ ተዋሕዶ መንበረ ፓትርያርክ ጠቅላይ ቤተ ክህነት ቅርሳ ቅርስ ጥበቃና ቤተ መጻሕፍት ወመዘክር ነው። እዚህ ጋር የሚታዩቸው መጻሕፍት የቤተ ክርስቲያኒቷ መገልገያ የሆኑ መጻሕፍት ነው። እዚህ አካባቢ እዛ ግድግዳ ጀምሮ የምትመለከቱ ሃይማኖተ አበው መጽሐፍ ነው። ይሄ መጽሐፍ የአባቶች ሃይማኖት የሚለውን ከኒቅያ ጉባኤ ጀምሮ ያለውን ቀኖናትን ይዞ የሚያስተምር፣ ውሳኔዎቹን የሚገልጽ ነው። የመጽሐፍ ቅዱስ ልጅ የሆነ መጽሐፍ ነው። እዚህ ጋር የሚታዩት መጽሐፍ የአምስቱ የቅዱስ ያሬድ ጸዋትወ ዜማዎችን ነው የምትመለከተው። ቅዱስ ያሬድ ከሰማይ በተገለጸለት ዜማ፣ ከእግዚአብሔር በተገለጸለት ዜማ በዝማሬው፣ በመዋሥዕት፣ በድጓው፣ በጾመ ድጓው፣ በእነዚህ ሁሉ እግዚአብሔርን ወቅቶችን ከፋፍሎ፣ የዓመትን ወቅቶች ከፋፍሎ እግዚአብሔርን የሚያመሰግንባቸው መጻሕፍት ናቸው። ከነዚህ ከምታያቸው ከነዚህ አምስቱ መጻሕፍት አንዱም ትልቁ አንዱ መጽሐፍ መጽሐፈ ድጓ ነው። እዚህ ጋር የሚታዩት ግዙፍ መጽሐፍ አለ። ይህ መጽሐፍ በአባቶች በእጅ ጽሑፍ በሐረግ የተዘጋጀ ነው። 150ውን ዳዊትና የሰሎሞንን መጽሐፍት፣ መጽሐፈ ምሳሌ፣ መክብብና መኃልየ መኃልይ እንዲሁም ነቢያትን አንድ ላይ የጻፈ የመጽሐፍ ቅዱስ አካል ነው። በእጅ ነው የተጻፈው። እዚህ ጋር የምታዩት የምትመለከታቸው ነገሮች እነዚህ የእጅ ጽሑፍ ነው። በሐረግ ያጋጤ የተዘጋጀ የእጅ ጽሑፍ ነው። ወደዛ እና ይሄ መጽሐፍ ማየት ይቻላል። እነዚህ የቅዱስ ዳዊት መጽሐፍት ነው ወይም መዝሙር ነው የምናየው። እዚህ ጋር የሚታየው መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት ያለውን ታሪክ የያዘ ድንቅ መጽሐፍ ነው። ታሪክ ነው፣ ማስተማሪያ ነው። ክርስቶስ በምድር ላይ በሚመላለስበት ጊዜ ለሰው ልጆች ከቤተልሔም እስከ ቀራንዮ ድረስ ባደረገው አምላካዊ የማዳን ጉዞ ላይ የሰራቸው ስራዎችን በደንብ አድርጎ ለትውልድ የሚያስተላልፍና በቤተ ክርስቲያኒቱ በሚሊኒየም ወቅት የተዘጋጀ መጽሐፍ ነው። ይሄ መሀል ላይ የምታዩት የመጽሐፍ ቅዱስ ነው። የብሉይ ኪዳንና የሐዲስ ኪዳን መጽሐፍትን የያዘ 80 አሐዱ መጽሐፍ ቅዱስን ነው የምትመለከተው። ዳር በኩል ያለው ከመጽሐፍ መጽሐፈ ግጻዌ ነው። በቅዳሴ ሰዓት፣ በአገልግሎት ሰዓት ከብሉያት፣ ከሐዲሳት፣ ከመልእክታት የትኛው ምን ጊዜ መች መነበብ እንዳለበት፣ የትኛው ለየትኛው አገልግሎት መዋል እንዳለበት ለይቶ የሚያሳይ የትእዛዝ መጽሐፍ ነው። ለ142 ዓመታት ታሪክ ያለው ሙዚየም አለ በጠቅላይ ቤተ ክህነት። ይህንን ሙዚየም መጥታችሁ ቅርሶችን መጎብኘት ትችላላችሁ። Library ውንም መጎብኘት ትችላላችሁ። በጣም በርካታ ክምችቶች አሉ። እነዚያ ክምችቶች ላይ ደግሞ ምሁራን ይመራመሩበታል። Research የሚሰሩ ሰዎችም research ኣቸውን ይሰሩበታል፣ ያጠኑበታል። መጥታችሁ እናንተም ብትጎበኙልን ደስ ይለናል፣ ብታስተዋውቁልንም ደስ ይለናል። አመሰግናለሁ።
ተመልካቾቻችን፣ እንግዲህ ቅድም የኦርቶዶክስ ተዋሕዶ ቤተክርስቲያን ጎበኘን፣ የካቶሊክን አየን። አሁን ደግሞ በመሀል በዚህ ደግሞ የኢትዮጵያ ቤተክርስቲያናት ህብረትን ወክሎ ደግሞ የመጡ አቅራቢዎችን አግኝተናል። ወደ እነሱ እናልፋለን። አብራችን ቆዩ።
እኔ ታደለ ማሞ እባላለሁ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ የፕሮጀክቶች አስተባባሪ ነኝ። እንግዲህ በህብረት ውስጥ ጥቂት ጊዜ ቆይቻለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከተቋቋመ 48 ዓመት ያህል ይሆኑታል። በ1967 አካባቢ ነው የተቋቋመው። በአሁኑ ሰዓት በ14 ክልሎች ነው የሚንቀሳቀሰው። እንደገና እያንዳንዱ ክልል በዞን፣ ዞኑ ደግሞ በወረዳ፣ ወረዳው ደግሞ የከተማው ይሄ አገልግሎት አለ። ትልቁ አገልግሎቱ ለአባል ቤተ እምነቶች ህብረትን መፍጠር ነው። ስሙ ራሱ ወንጌላውያን አብያተ ክርስቲያናት ህብረት ነው። በአሁኑ ሰዓት 182 ቤተ እምነቶች አባል ናቸው። 350 አጋር ድርጅቶች አሉ። በውጭ ደግሞ ሆነው የሚንቀሳቀሱ ቸርቾች 18 church ኦች በ Europe፣ በአሜሪካ፣ በአፍሪካ ውስጥም ያሉ ቸርቾች፣ በኤዥያ ውስጥም ያሉ ቸርቾች አባል ናቸው። Peace and Advocacy Department የምንለው አለ። ይሄ አብዛኛው material እዚህ የምታየው እዛ ላይ develop ያደረግነው ነው። በሰላም ላይ እንሰራለን፣ በ environment ላይ እንሰራለን፣ በ harmful traditional practices፣ ጎጂ ልማዳዊ ድርጊቶች ላይ እንሰራለን፣ በ management ላይ እንሰራለን፣ በ leadership ላይ እንሰራለን እና እንደዚህ በመሳሰሉ topic ኦች ላይ capacity building አለን፣ ፕሮጀክቶች አሉን እና በሁሉም በኢትዮጵያ ያልሰራንባቸው ክልሎች የሉም እና ይህን የሰራ ነው። እዚህ ያሉት አሁን ባልኩህ በሰላም ላይ፣ በሰቆቃ ፈውስ ላይ፣ በአካባቢ ልማት ላይ፣ በሴቶችና በጎጂ ልማዳዊ ድርጊቶች ላይ፣ በእንደዚህ እንደዚህ በመሳሰሉት ላይ material ኦች አሉን። እነኚህ የሚሸጥ አይደሉም፣ manual ናቸው። እነኚህ ለስልጠና የሚጠቅሙ ናቸው እና እናገለግላለን የሚሉ የቤተ ክርስቲያን ሰዎች ሲመጡ የተወሰኑ ኮፒዎች እንሰጣቸዋለን። For free ነው distribution ኣችን። አመሰግናለሁ።
ስሜ ደስታ ፀሐይ ይባላለሁ።
ምን ምን መጽሐፍቶችን ይዛችሁ?
አሁን ይሄ እዚህ ለእይታና ለሽያጭ ያቀረብነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንሣኤ አሳታሚ ድርጅት እያሳተመ ለምእመናንም ሆነ ለቤተ ክርስቲያን አገልግሎት እንዲውል በተለያየ ቋንቋ ያቀረባቸው ናቸው። ለምሳሌ ይሄ መጽሐፍ መጽሐፈ ቅዳሴ ክትባት ይባላል። ይሄ በኦሮምኛና በግዕዝ ነው። ድሮ የመጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን በግዕዝ ብቻ ነበር እንትን ስትል የነበረው። ይሄ መጽሐፍ ቅዱስን ምንድን ነው የቅዳሴ፣ አዎ፣ የቅዳሴ መጽሐፉን ወደ ኦሮምኛ ተርጉመን አሁን ይሄ በኦሮምኛና በግዕዝ እንትን የተባለ የተዘጋጀ ነው። ኦሮምኛ፣ ኦሮምኛ ያሉ ሀገረ ስብከቶች እንዲጠቀሙበት ቅዳሴውን እንዲገለገሉበት የተደረገ ነው። ሌሎችንም እንደዚሁ ለወደፊት በየቋንቋቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነቷን እና የህብረተሰቡን ቋንቋውንም እንትን ለማለት በራሱ ቋንቋ ቅዳሴውንም ሌሎችም መጽሐፍቶችን እንዲጠቀም በራሱ ቋንቋ እያሳተመች ለህብረተሰቡ ለመስጠት በዝግጅት ላይ ነች። የተለያዩ መጽሐፍቶች አሉ። ግብረ ሕማማት የሚባል መጽሐፍ አለ። ታምረ ማርያም አለ። ስንክሳር አለ። አሁን ስንክሳር ከመስከረም እስከ ጳጉሜ ድሮ በአንድ ነበረ። አሁን ግን ስለበዛ እንትን ስላለ እንትኑን ለማሳጠር ሲባል በሁለት ከፍለነዋል። ከመስከረም እስከ የካቲት እና ከመጋቢት እስከ ጳጉሜ 1 በሁለት ተከፍሏል። በሁለት ነው የተከፈለው። ለአያያዙም ለንባቡ እንዲያመች። የእኛን ነገ ጠቅላይ ቤተ ክህነት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ጠቅላይ ቤተ ክህነት ከግቢ ውስጥ አለን። እንደገና ሌላ ደግሞ ሁለተኛ እንትናችን 4 ኪሎ ዳግማዊ ምኒልክ ትምህርት ቤት ፊት ለፊት ጠጠር ህንጻ የሚባል አለ። ከዛ ከስሩ አገልግሎት እንሰጣለን። በተመጣጣኝ ዋጋ የሚሸጥ ነው። የቤተ ክርስቲያን አገልጋይ ስለሆነ እንደዛው ነው። እሺ።
Thank you.
ተስፋዬ ገዛኸኝ እባላለሁ። የ The Word for the World Scripture Engagement እና Evangelistic Department director ነኝ። የምንሰራቸው ስራዎች በትርጉም ላይ ነው በዋናነት የምንሰራው። ስለዚህ የመጽሐፍ ቅዱስ ትርጉም በሰዎች በልብ ቋንቋ፣ በእያንዳንዱ ቋንቋ እንሰራለን። አሁን ወደ 30 ቋንቋዎች ላይ በኢትዮጵያ ላይ እየሰራን ነው የምንገኘው። የታተሙ መጽሐፍቶች የደረሱ አሉ። በስምንት ቋንቋዎች ሙሉ መጽሐፍ ቅዱስ ተተርጉሟል። 14 በአዲስ ኪዳን ተተርጉሞ ታትሞ ወደ ህዝቡ ተሰራጭቷል። ስለዚህ ይሄ የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ሰዎች አንብበው ለህይወታቸው ለውጥ የሚያመጡበት ስራ ላይ በጣም በትጋት እየሰራን እንገኛለን። በጣም አመሰግናለሁኝ።
እንግዲህ ተመልካቾቻችን ጌሻ ማጻፋ ሚል ብዙ አሮስ ጫቆ፣ ሮስ ጫቆ በሚል ኦራትሳ ጫካ አዲስ ኪዳን ማለት ነው። በተለያዩ ቋንቋዎች ነው ያሉት ለማለት ነው። እንግዲህ ይህን መጽሐፍ ማግኘት ለሚፈልጉ ሰዎች የት ነው ሊያገኟቸው የሚችሉት?
ይህንን መጽሐፍ ማግኘት የሚችሉት በታች community ው ላይ ነው። ታች ወርደው ነው። እዚህ አንሸጥም እኛ። ታች ለቤተ ክርስቲያን ለህብረተሰቡ እናስረክባለን። እዛ ይሰራጫል ማለት ነው።